ጤና ይስጥልን አድማጮቻችን፣ በሸገር ካፌ ደንበኛችን እየሆኑ ከመጡት ከአቶ አብዱል መሐመድ ጋር እንገኛለን። አቶ አብዱል መሐመድ እንዴት ሰነበቱ?
ጤና ይስጥልኝ መዓዛ።
ባለፈው ውይይታችን እርሶም አነሱት የአሰብን ጉዳይ። ኢትዮጵያ እንግዲህ በአፍሪካ ቀንድ ማዕከል ናት ብለውናል። ከጅቡቲ፣ ከኤርትራ፣ ከኬንያ፣ ሶማሊያ ጋር ድንበር ትጋራለች። አንዳንዶቹ በጣም ረጅም ሰፊ ናቸው የድንበሮቹ ክልሎች። እንግዲህ በድንበር ከምትጋራቸው ሀገራት ጋርም ተመሳሳይ ቋንቋና ባህል የሚጋሩ ህዝቦች አሉ። ጅቡቲና የሱዳን ግንኙነት መልካም ሁኔታ ላይ ካለ ይህንን ደግሞ ማስፋት ጥሩ ነው ብለዋል። እርሶም የኢትዮጵያና የኤርትራን ግንኙነት ለማሻሻል ምን መደረግ ይኖርበታል ይላሉ? ኢትዮጵያ ከኤርትራ ጋር የሚኖራት ግንኙነት ከሁሉም ስትራቴጂካዊ ጠቀሜታው የጎላ ነው ብለዋል እርሶም። እና ግን ሁለቱ አገሮች ደግሞ ቅድም እንዳሉት ሰላምም አይደሉም፣ ጦርነትም ላይ አይደሉም። Cold war ነው ያሉት አይደለ? እና ችግር አለ። እስቲ ያብራሩልን።
እንግዲህ መዓዛ፣ የኤርትራና የኢትዮጵያ ጉዳይ በሚነሳበት ጊዜ በጣም sensitive ስለሆነ ይሄ ግንዛቤ ውስጥ ይግባልኝ። ምክንያቱም ሁለቱም በግልጽ የመናገር ችግር አላቸው እና ብዙም ጊዜ ውይይት በኢትዮጵያና በኤሪትሪያ ጉዳይ ላይ የለም እና ስለዚህ በአጠቃላይ በሆነ መንገዱ አስተያየቴን ልግለጽልሽ። አንደኛ፣ የኢትዮጵያና የኤሪትሪያ ጉዳይ በሚነሳበት ጊዜ መነሻው ድንበር ባይሆን ይመረጣል። Sensitive ነን። ይሄ እንዳለ ሆኖ አንዳንድ ጊዜ የኢትዮጵያንና የኤሪትሪያን ይሄ አሁን ያለው ሁኔታ በማይበት ጊዜ የሁለት ወንድማማቾች ጥል ትዝ ይለኛል። ቤተሰብ ውስጥ ጥል ሲኖር ወንድማማቾች በተለይ በውርስ በርስት ሲጣሉ በጣም በጣም ያከራሉ። ከመጠን በላይ አልፈው እንዲያውም ይመራል፣ ለልጅ ልጆቻቸውም ይተርፋል። ወንድማማች ላልሆነ ሰው ግን አላለም እንደዚህ አይነት ነገር በሕግ ብቻ ትፈችዋለሽ። ግን የኛ በሕግ ብቻ ተፈቶ የሚያበቃለት አይደለም እና በጣም sensitive ነቱ ሁልጊዜ ይገባኛል። Subjective factor ኡ important እና emotionalism ስለሚያካትት
ብዙ ስሜት አለበት።
ብዙ ስሜት ስላለበት በጣም ችግር ነው እና ግን ደግሞ እኛ ብቻ አይደለንም እንደዚህ አይነት ፈተና ያለብን። ለምሳሌ ደቡብ ኮሪያና ሰሜን ኮሪያ ተመሳሳይ ችግር አላቸው። አንድ ህዝብ ናቸው። ነገር ግን በመሀላቸው ያለው ጣልቃ ከውጭም ገብቶበት ማለት ነው ጠባቸው በጣም ይከራል፣ የከረረ ነው። ህንድና ፓኪስታን አንድ ሀገር ነበሩ፣ ለሁለት ተገነጠሉ። እንደዚሁ ችግር ያለው ግንኙነት ነው ያላቸው። ታይዋንና ቻይና አላለም ተመሳሳይ ነው። ቻይና ታይዋን የግዛቴ ነው ትላለች፣ እነዛ ደግሞ የራሳቸው አስተያየት አላቸው እና በመሀላቸው ያለው ግንኙነት ለምሳሌ እንደ ቻይናና እንደ ሲንጋፖር አይደለም፣ የራሱ ገጽታ አለው። አዎ፣ እና በዚህ በኩል ይገባኛል። በመሀላችን ያለው ግንኙነት ከዚህ ነው የማየው። Subjective emotional factor ኦች ያጠቁታል። አዎ፣ ግን በሌላ በኩል ስመለከተው የአሁን ያለፉት 2-3 ዓመታትን ሁኔታ ወዲያ ካደረግሽው በሰሜን ኮሪያና በደቡብ ኮሪያ መሀል እንደዚሁ ጠብ ያለ የንግድ ግንኙነት ነበር። ቤተሰብ ይመላለሳል። ምክንያቱም የተለያዩ ቤተሰቦች አሉ። ፕሮግራም አለ። የቤተሰብ እንትን ግንኙነት ፕሮግራም አለ። እዛ በጣም የተስፋፋ ነው። Industrial park ደቡብ ኮሪያኖች ሀብታሞች ስለሆኑ ሰሜን ኮሪያ ላይ industrial park ከፍተው ትርጉም ባለው መንገድ ይንቀሳቀሳሉ። ግንኙነትም ነበረ አላለም እና ከኛ ይሻላሉ። አሁን ያለውን ሁኔታ ወደኋላ ትተን አሁን ሰሞኑን ያለው ንትርክ የአሜሪካኖችንም ጉዳይ ውስጡ ስታካትች ነው እንትን የሚለው። ህንድና ፓኪስታንም እንደዛ መራራ በሆነ መንገድ ተገንጥለው በሃይማኖት ላይ የተመሰረተ ነው አገነጣጠላቸው እና ምሬቱ ኃይለኛ ነው። እንደዚህም ሆኖ የትብብር አላቸው። በተለይ የኢኮኖሚ ትብብራቸው በጣም ትርጉም ያለው ነው። ከዚህም በላይ ቤተሰብ ይገናኛሉ። Meaningful የሆነ commercial activities አለ። መሪዎቹም ይጎበኛኛሉ። አሁን በቅርብ ጊዜ 2 ዓመት ነው የህንዱ ጠቅላይ ሚኒስትር ወደ ፓኪስታን ሄደው ነበረ። አዎ፣ ክፍተቶች አሉ እኛ የሌለን አላለም። ታይዋንና ቻይናንም ተመልከች፣ አንድ economic zone ናቸው፣ በጣም የተሳሰረ። ታይዋኒዞች በጣም ትልቅ ኢንቨስትመንት አላቸው ቻይና ውስጥ፣ ቻይናም ተመሳሳይ አላለም እና በመሀላቸው ያለውን መፍትሄ ያልተገኘለትን ጉዳይ bracket አድርገው ወደ ጎን አስቀምጠውት በህዝብ መሀል ያለውን ግንኙነት በተለይ በ commerce በኩል ያለውን አያቆሙትም እና እኛ ይሄን ለማድረግ ማዳገቱ አንዳንድ ጊዜ ግር ይለኛል። እና አሁን ባለው ሁኔታ የኤሪትሪያን ጉዳይ እንዴት ብናየው ይበጃል? ይሄን ሁሉ ግንዛቤ ውስጥ አስቀምጠን ለውይይት አንዳንድ ሀሳቦችን ልሰንዝር።
እሺ።
አንደኛ የሚመስለኝ መነሻ የኔ ሁልጊዜ ኢትዮጵያ ምንጊዜም ስትራቴጂያዊ መሆን ይጠበቅባታል።
ለምን?
ከኤሪትሪያ የበለጠ አንደኛ አንጋፋ ሀገር ነን፣ ሁለተኛ የታሪክ ባለቤት ነን። ለሁለቱ ሀገሮች የታሪክ ባለቤትነት አለብን። ስትራቴጂካዊ የመውሰድ አቅም አለን አላለም እና ስለዚህ የወደፊት አርቆ የማሰብ capacity አለን እና ስለዚህ እኛ ይሄ burden፣ ይሄ strategic burden እኛ ላይ ነው ያለው። Okay። ስለዚህ ከአካባቢያችን ሁኔታ ቅድም ከዘረዘርነው መነሳቱ ማለት የአፍሪቃ ቀንድንና የዚህ መካከለኛውን ግንዛቤ ውስጥ ማስገባቱ የኤሪትሪያን ጉዳይ በዚህ ብናየው ይጠቅማል ብዬ አስባለሁ። ጠቅለል ባለመልኩ አካባቢያችን ቅድም እንደተናገርኩት አዳዲስ ጦርነቶች ሊከሰቱ የሚችሉበት ሁኔታ አለ። አዳዲስ ጦርነቶች፣ አዳዲስ ደግሞ ጦርነቶች በሚከፈቱበት ጊዜ አዳዲስ alliance፣ አዳዲስ ውግንነት ያመጣሉ፣ የሚፈጠርበት አካባቢ ነው። ከዛ ባሻገር ደግሞ የተከሰቱ ጦርነቶች እዚህ አካባቢያችን ያላበቁ ናቸው፣ መፍትሄ ያልተገኘላቸው ናቸው እና የአሸባሪና የአክራሪ ኃይሎች በዚህ አካባቢ በልዩ ስልት የሚንቀሳቀሱበት አካባቢ ነው። አክራሪዎች ደግሞ በ military አክራሪነት ብቻ ሳይሆን በመንፈስም በ ideology ም የሚንቀሳቀሱበት ነው። አሁን በሃይማኖት ላይ የተመሰረተ አክራሪነት እንደኛ ላለ multi ethnic multi religious society ደንበኛ አደጋ የሚያመጣ የሚንቀሳቀሱበት አካባቢ ነው እና እድገታችንን ለማደናቀፍ ተልዕኮ ይዞ ለሚንቀሳቀሱ ኃይሎች የተመቸ አካባቢ ነው። ስለዚህ የኤሪትሪያ ጉዳይ ለእኔ የድንበር ጉዳይ ሆኖ በዋንነት መታየት ያለብን አይመስልም። እርግጥ የድንበሩ ጉዳይ እልባት ያስፈልገዋል እና እልባቱም ሊገኝለት የሚመስለኝ በዚሁ በአልጀርስ ስምምነት መሰረት ነው።
እንግዲህ ለረጅም ጊዜ በጦርነት ውስጥ መቆየት አለ። ከዛ በኋላ ኢህአዴግ አገሪቱን ከተቆጣጠረ በኋላ ጠቅላይ ሚኒስትር መለስ የኤርትራን መገንጠል በሚመለከት ብዙ ንዴት፣ ቁጭት ነበረ በተለያየ ምክንያት።
ስለዚህ ነው
እና ምን አሉ? የህንድንና የፓኪስታንን syndrome ጠብቃችሁ ከሆነ ይሄ አይሆንም ብለው ነበረ። በፊት የነበረው በጎ ምኞት በመጥፎ አጋጣሚ ይሄ ነገር በድንበር ጉዳይ ላይ ግጭት አስከትሎ እዚህ ደረጃ ተደረሰ እና ወደኋላ መለስ ብሎ እንደገና ያንን መልካም ጅምር እንደገና ማምጣት ያስፈልጋል።
ያስፈልጋል። ለዚህ ነው ስትራቴጂካዊ መሆን አለብን እና ለዚህ ደግሞ የእኛ burden ኑ እኛ ላይ ነው የሚል አስተያየት ያለኝ እና አንዳንድ እንትኖችን ለመጠቆም፣ አንድ አሁን እንደገለጽሽው ኢትዮጵያ ከሚያጋጥሟት የደህንነትና የውጭ ጉዳይ ፈተናዎች፣ challenge ኦች የኤሪትራ ጉዳይ የራሱን የቻለ ክብደት አለው። ይሄ ነው አንድ የምናየው ያለ ነው። ኢትዮጵያ ከሌሎች ጎረቤት ሀገሮቿ ጋር እዚህ አካባቢ ቅድም እንደገለጽነው ያላት ግንኙነት transformed ሆኗል ወደ በጎ እና ኢትዮጵያና ጎረቤቶቻችን በሚጠቅም መንገድ ነው፣ እኛንም እነሱ ጎረቤታችንም በሚጠቅም ሁኔታ ነው በመሀላችን ያለው ግንኙነት relationship transformed የሆነው ብዬ አምናለሁ። እና ግን ከኤሪትሪያ ጋር ያለን ግንኙነት ቅድም እንዳልሽው cold war፣ የቀዝቃዛ ጦርነት መልክ ነው ያለው። ሰላምም ቢኖር የቀዝቃዛ ሰላም ጠባይ ነው ያለው እና በአጠቃላይ status quo ይሄን ይመስላል አላለም እና ይሄ status quo የተኩስ ማቆም ስምምነቱ ላይ ነው የተመረኮዘው ይሄ status quo እንጂ የስምምነት አይደለም።
ጤናማ የሆነ ስምምነት።
የጤናማ የሆነ አይደለም። Status quo ውን እስቲ እንፈትሸው ነው። አንድ አማራጭ ማጠናከር ሊሆን ይችላል። Status quo ማጠናከር ሊሆን ይችላል አላለም። አሁን ካለው status quo ምርጫ የለንም ብሎ ይሄን status quo ማጠናከር እንደ ፖሊሲ ሊወሰድ ይችላል። ግን ከላይ እንደጠቀስኩት አሁን በአካባቢያችን ያለው ሁኔታ ስንፈትሸው ጉዳዩን እንደገና status quo በቂ እንዳልሆነ ማየት ያስገድደናል። ለምን? የ strategic አገር ስለሆን ይሄ ነው፣ ደጋግሜ ነው የምገልጸው ያለሁት። ምንጊዜም እኛ ለጎረቤቶቻችን strategic የሆነ አመለካከት እንዲኖረን ያስፈልጋል እና ስለዚህ አሁን ምንም እናድርግ ምንም፣ በ status quo እንሂድ ወይም አሁን ያለውን status quo ለመቀየር እንደገና እንፈትሽ ብለን ብንነሳም ዋና ምሰሶ አርገን የመከተል ያለብን፣ ፖሊሲ በምንቀርጽበት መከተል ያለብን በሁለቱ ሀገሮች መሀል ያለው ታሪካዊ ትስስር ጥልቅ ከመሆኑ የተነሳ ምንም አይነት ጊዜያዊ ንትርክ፣ አለመግባባት በቀላሉ እንዳይሰብረው እና already damaged ሆኗል፣ ግን irreversible damage አይደለም ያለው። ይህ እንዲቀጥል ኢትዮጵያ ከኤሪትሪያ የበለጠ አሁንም ደግሞ ሁሉ ኃላፊነት አለባት ብዬ ጥልቅ የሆነ አስተሳሰብ አለኝ፣ አቋም አለኝ። ምክንያቱም partly የታሪክ ባለቤትነት ኃላፊነት አለብን። ስለዚህ የህዝብ ትስስርና የሚጎዳ ማንም አይነት እርምጃ ከመውሰድ ሁለታችንም ብንቆጠብ very important ነው። ጠባሳ አሻራ እንዳንተው፣ provoked ም ስንሆን ለዛ provocation ኑ ስንመልስ የህዝብ ላይ ጠባሳ በሚተውበት መንገድ መሆን የለበትም እና so ይሄን soft power እንለዋለን። ትርጉም ያለው ምሳሌ አሁን ኢትዮጵያ ውስጥ እንደምታውቂ ከ200,000 በላይ የሚሆኑ ኤሪትራዊ ስደተኞች አሉ እና እኔ ከሌላ ሀገር ለመለየት ስደተኞች ብዬ አላያቸውም። ኢትዮጵያም ህዝብ እንደሱ የሚያቸው አይመስለኝም። እንግዶች ናቸው እና ስለዚህ ልዩ እንክብካቤ እየተሰጣቸው ነው እና ይህ መቀጠሉ እኔ ትልቅ ትርጉም ያለው ይመስለኛል። ትኩረት በበኩል የምሰጠው ከ4,000 በላይ የሚሆኑ የኤርትራ ወጣቶች ትምህርት ቤት እዚህ መግባታቸው ነው እና ትምህርታቸው ዩኒቨርሲቲ እና ትምህርታቸው አለመቋረጡ በእውነቱ በጣም ትልቅ ትልቅ ፋይዳ ያለው ነው።
ዩኒቨርሲቲ።
ይህ እንደ ትልቅ ከትውልድ ወደ ትውልድ ለመሄድ የሚችል ኢንቨስትመንት ነው የሚደረገው በወጣቱ ላይ። ይሄ important ነው እና በወጣቶች ላይ የተመረኮዘ አላለም እንዲህ አይነት ኢንቨስትመንት ትምህርት ቤት እንዲማሩ ማድረጋችን ለወደፊት ትልቅ strategic ፋይዳ አለው። So ህዝብ ለህዝብ ግንኙነታችን ማጠናከር፣ creative በሆነ መንገድ ማጠናከር ይኖርብናል። ይሄ በኢትዮጵያ በኩል ችግር ያለ አይመስለኝም። በዛ በኩል ግን ችግር ያለ ይመስለኛል።
እነዚህን ኤርትራውያን ወጣቶች ትምህርት ቤት ያሉትን ማለት ነው። እያንዳንዱ ቤተሰብ እኮ ሊቀበላቸው ይችላል።
ሊቀበላ አሁን ለምሳሌ ኤሪትሪያኖች ከአስመራ በካርቱም በኩል አድርገው ዘመዶች ልጆቻቸውን ለማየት የሚመጡ አሉ እና ይሄ በዞሮ በካርቱም ነው የሚመጡት።
ዞሮ በካርቱም ነው የሚመጡት።
ይህ መቋረጥ የለበትም፣ መበረታታት አለበት። ደግሞ ትልቅ ጥሩምባ መንፋት የለብንም። Quietly ይሄ ሊሄድ ይችላል። ለእኔ ዋና ፋይዳው አሁን ያለው ሁኔታ ከቀጠለ ይሄ ነው ለእኔ ዋና የሚያሰጋኝ። አሁን ይሄ no peace no war፣ የ cold peace cold war ከቀጠለ አሁን ያለንበት ሁኔታ፣ የአካባቢው ሁኔታ ደጋግሜ የገለጽኩት ኤሪትሪያን ወደ አረብ አገሮች እንድትሄድ የሚገፋፋት ሁኔታ ነው ያለው። Physically አፍሪካ ውስጥ ይሁኑ እንጂ፣ የአፍሪካ ቀንድ ውስጥ ይሁን እንጂ ፖለቲካና militarily economically more and more አላለም ከጊዜ ወደ ጊዜ ከፍ እያለ ወደ አረብ ሀገሮች ይቆራኛሉ፣ ፈለጉትም አልፈለጉም። እና ይሄ ለእኔ ትልቅ implication አለው። አንዴ ወደዛ ከሄዱ አላለም ወደዚህ መመለሱ በጣም ከባድ ነው የሚሆነው እና እዛ ደረጃ ላይ እንዳንደርስ ኢትዮጵያ ኃላፊነት አለባት፣ እዛ ደረጃ ላይ እንዳይደርስ። አለበለዚያ የነዛ አካል ይሆኑና alliance ይፈጠርና ሌላ የፖለቲካና የ military ችግሮቻችን በተጠናከረ መንገዱ ሊመጣብን ይችላል። So ይህ በጣም ትልቅ strategic implication አለው፣ ይኖረዋል። ስለዚህ ከዚህ በተንቀሳቅሰን ስትራቴጂያችንን ምን ማድረግ አለብን የሚለውን ብንቀይሰው አላለም ከዚህ ካለው ሁኔታን ብንመለከተው እንደገና ብንፈትሸው በጣም በጣም important ይመስለኛል።
ተመልሰን ብንመለከተው ነው።
እና እንግዲህ ዝርዝር ውስጥ ያልገባሁበት ዋናው ምክንያት sensitive ስለሆነ ለእኔ ፋይዳ ያለው ውይይት መጀመራችን ነው። በይፋ አላልንም ፊት ለፊት ብንነጋገርበት ይበጃል፣ መነጋገርም ጊዜው ነው ብዬ ትኩረት የሰጠሁት የአካባቢው ሁኔታ ግንዛቤ ውስጥ በማስገባት ብናየው የኤርትራን ጉዳይ ይበጃል ያልኩበት ዋናው ምክንያት።
በቅርቡ እንዳውም አቶ አብዱል እንግዲህ የህዝብ ለህዝብ ግንኙነት ለማድረግ ውይይት ተካሂዷል በምሁራን በኩል፣ በታሪክ ምሁራንም እንደዚህ፣ እና እሱም አንድ ጥሩ እርምጃ ነው።
ጥሩ እርምጃ ነው እና ይሄ አይነቱ ነገር እየበዛ ቢሄድ ጥሩ ነው። ዋናው ነገር ዝም ብለን አፋችንን ዘግተን ሁኔታውን ማየት ብቻ በቂ እንዳልሆነ የአሁኑ ሁኔታ ያስገድደናል እና ለውይይት ብዬ ነው ያቀረብኩት። ውይይቱ እየዳበረ በሚሄድበት ጊዜ በጣም detailed የሆኑ ሀሳቦች ሊቀርቡ ይችላሉ። ስለዚህ ሁለቱንም ማደፋፈር፣ በተለይ ኢትዮጵያን publicly ለመነጋገር ማደፋፈር important ይመስለኛል።
እንግዲህ አድማጮችም አስተያየት፣ ጥያቄ ካላቸው በዚህ ላይ ሀሳብ ቢሰጡበት በጣም ደስ ይለናል፣ እንቀበላለን። እሺ አቶ አብዱል፣ እንግዲህ ሌላው የዚህን አካባቢ ጉዳይ ውስብስብ የሚያደርገው ግብጽ በአባይ ውሃ ላይ ያላት ከፍተኛ ተጠቃሚነት ፍላጎትና በአባይ ተፋሰስ ሀገሮች በራስጌና ግርጌ ያሉ ሀገሮች ውሃውን የመጠቀም ፍላጎት ማሳየት ነው። ስለዚህ ግብጽ በቀጠናው ያላትን ሚና ለማጉላት የምታካሂደው እንቅስቃሴ አለ። ስለዚህ የኢትዮጵያ ግንኙነት በተለይ ከግብጽ ጋራ ምን መሆን አለበት? ለዚህስ ምን መድረኮች መጠቀም ያስፈልጋል? የግብጽ ሕዝብ በዚህ ረገድ አቋሙን ያሳያል። በኢትዮጵያስ በኩል ምን መሆን አለበት? በዚህ ላይ ሀሳብ ስጡበት።
እንደ መንደርደሪያ አድርጌ ልጀምር። በአሁኑ ጊዜ የግብጾች ፖሊሲ በ transition ላይ ነው ያለው እና የሀገራቸው ውስጣዊ ፈተና ቀላል አይደለም። በአረብ ሀገሮች ውስጥ ድሮ ግብጽ ያላት ቁልፍ ሚና አሁን እየተሸራረፈ እየሟሟ ነው። ድሮ በጣም ወሳኝ ነበረ፣ አሁን ግን እየሟሟ ነው። የአፍሪካ ፖሊሲ ለብዙ ጊዜ በንቀት ወደኋላ ትታው ነበረ። አሁን ግን ባለፈው 2 ዓመት 3 ዓመት በጣም አፍሪካ ውስጥ እየተረባረበች ነው እና ለአፍሪካ ፖሊሲዋ ትኩረት እየሰጠች ነው። ይሄም ለኢትዮጵያ ፋይዳ implication አለው። በመሰረቱ የግብጽ መንግስት military የወታደር መንግስት ስለሆነ organizing ideology ው principle ኡ nationalism ነው። So የአባይን ጉዳይ የሚያዩት ከ national አንጻር ከ nationalism ጋር አቆራኝተው የሞረት እንዲያውም ከዚህ በፊት ድሮ የማይጠቀሙበት ቋንቋ ሁሉ እየተጠቀሙ ነው።
የሞት ወይም የሽረት
አሁን ስለ አባይ የሚያወሩት ከእስራኤሎች የተማሩት ይመስላል። አባይን በሚመለከት ጉዳይ ላይ አንድ ነገር ሲሆን existential threat ይሉታል። ምክንያቱም እስራኤሎች አንድ ነገር ሲሆን existential threat ብለው ይዘጉታል። በዚህ እስራኤሎች የተካኑ ናቸው። አንድ ነገር ለማድረግ ሲገደዱ ይሄ ካደረግን ለእኛ existential threat ነው ይላሉ። አሁንም ግብጾች እንደሱ አይነት ቋንቋ ከማንኛውም ጊዜ የበለጠ መጠቀም ጀምረዋል። So በነገራችን ላይ ግን of course ግብፅና ኢትዮጵያ ድንበር የለንም፣ አንዋሰንም እና ድንበራችን አባይ ካልሆነ በስተቀር፣ በአባይን እንደ ድንበር ካልወሰድነው፣ በተለይ የህዳሴ ግድቡ መንቀሳቀስ ከጀመረው በኋላ እንደው የምንነጋገረው ድንበር እንዳለን ነው፣ አንድ ላይ እንዳለን ነው። እና ወደኋላ መለስ ብዬ ሳየው የ modern የግብፅ ፖሊሲ ባለፉት 40 50 ዓመት የግብፅ ፖሊሲ ለኢትዮጵያ በአንድ መልኩ የፖሊሲያቸው ምሰሶ የነበረው ኢትዮጵያ እርስ በርስ ጦርነት ውስጥ የመዘፈቅ ታሪክ ስላላት፣ የመዘፈቅ ጠባይ ስላላት፣ በዚህ ምክንያት ድህነቷ እየከፋ ስለሚሄድ ለእድገት ትርጉም ያለው እንቅስቃሴ አታደርግም ብለው እምነት ነበራቸው። ስለዚህ ኢትዮጵያ would be busy፣ በራሷ ጉዳይ busy ናት።
ጉዳይ
አልፎ አልፎ ይሄንኑ ለማባባስ ሲሉ ወይም ደግሞ ጣልቃ ገብነታቸውን ይሄ እንዲቀጥል፣ busy ነቱ እንዲቀጥል አንዳንድ ጊዜ ተቃዋሚ ድርጅቶችን የመደገፍ ጠባይ ነበራቸው። በተለይ ያኔ በንጉሱ ጊዜ ኤሪትሪያኖችን ይደግፉ ነበረ፣ በተለይ ELF ን። ነገር ግን ያለፈው 25 ዓመት ሰላም፣ ፈጣን እድገት እዚህ በኢትዮጵያ ስላመጣ ታላቁ የህዳሴ ግድባችን ተጸነሰ በዚህ ጊዜ ውስጥ እና የእድገታችን አይነተኛ ውጤት መሆኑን የግድቡ በማየታቸው ፖሊሲያቸውን እንደገና መፈተሽ ግድ ሆነባቸው። ለምሳሌ አንድ በጣም successful ፖሊሲ ግብጾች የነበራቸው ምን ነበረ? የዓለም የልማት ብድር ተቋማት እንደ World Bank ያሉት ሌሎችም ለግድብ ለኢትዮጵያ በአባይ ወንዝ ላይ አባይ ብቻ ሳይሆን ተፋሳሾቹንም ጨምሮ የግድብም ሆነ የልማት አንድ ነገር እንዳይሆን ብድር እንዳይሰጣት በጣም ይረባረቡ ነበረ።
ተፋሰሶችም
ለዚህም ደግሞ ለብዙ ጊዜ ተሳክቶላቸው ነበረ እና so ፖሊሲያቸው ይሄን በዚህ ተመርኩዞ ዝም ብለው ነበረ እና አሁን ይሄ እድገት ሲመጣ የግድቡ የእኛ የእድገታችን አንድ ምልክት ነው፣ አይነተኛ ምልክት ነው እና ያላሰቡትና ተሞክሮ ያልነበራቸው ይህን ግድብ በራሳችን ሀብትና በራሳችን ሰው ኃይል ለመስራት ማቀዳችንን ይንቁ ነበረ።
አይሳካም። ስለዚህ
አይሳካም እና ይሄ አስደነገጣቸው። ይሄ በመሆኑ እና ይሄ ከእንቅልፋቸው አስነሳቸው ማለት ነው። ከዚህ በተጨማሪ የኢትዮጵያ ዲፕሎማሲያዊ አካሄድ በተለይ ግድቡን በሚመለከት ኢትዮጵያ አንድ ትልቅ ያደረገችው የዲፕሎማሲያዊ ድል ግድቡን የራሷ ግድብ ብቻ ሳታደርግ የአፍሪካ ግድብ አደረገችው። አፍሪካ እንድትኮራበት ይሄ የአፍሪካ renaissance አንዱ ምልክት ይሆናል በሚል መንገድ ስላስቀመጠችው አፍሪካኖች ግድቡን እንደራሳቸው ግድብ ወሰዱት እና ይሄ ደግሞ strategic ፋይዳ አለው የአፍሪካ ፕሮጀክት በመሆኑ። ለዚህ መልስ አላገኙ ለግብጾች። ይሄን በማየታቸው ለአፍሪካ በፊት ይንቁ የነበረው አሁን ለአፍሪካ ትኩረት መስጠት እንዳለባቸው ተረዱት እና አፍሪካ ውስጥ ባለፈው 4 ዓመት እና 3 ዓመት ኃይለኛ እንቅስቃሴ ማድረግ ጀመሩ እና ይሄ የ Nile Basin ሀገሮችን መጎብኘት፣ እርዳታ ለመስጠት መጋበዝ፣ የግብፅ የአባይ ውሃ እንዴት ለግብፅ የሞትና የሽረት ጉዳይ እንደሆነ ለማሳመን መሯሯጥ ጀምረዋል።
ትንሽ ዘግይቷል፣ ግን በጣም አልዘገየም። እና አንዳንድ የአፍሪካ ሀገሮች ውስጥ ኃይለኛ ተጽዕኖ እያደረጉ ናቸው። ዋናው ግን ግብጾችን ያስቆጣቸው ያልተዘጋጁበት፣ ያላሰቡት በኢትዮጵያና በሱዳን መሀል ያለው ግንኙነት እንደተናገርኩት ከተራ ጉርብትና ወደ strategic አጋር ከፍ ማለቱ ነው በጣም ያሳሰባቸው። ምክንያቱም ታሪክ የ modern የሱዳንና የግብፅ ታሪክ በምታይበት ጊዜ ግብፅ ሱዳንን እንደ ቅጥያዋ ነው የምታየው እና as a matter of fact የሱዳን ሞግዚት ነኝ የሚል አስተያየትም አላት። በቅኝ ግዛት ጊዜ ከእንግሊዝ ጋር ተባብራ ሱዳንን አስተዳድራለች። ከዛም ሱዳንም ነጻነቷን ካገኘች በኋላ እስከ ቅርብ ጊዜ ድረስ ምዕራባውያን ስለ ሱዳን ፖሊሲ ለመቅረጽ በሚፈልጉበት ጊዜ ዋና የሚያማክሩት ግብጾችን ነበረ እና ሱዳንን የአሜሪካኖች ሆነ አውሮፓ የሚያዩዋት ከግብፅ አንጻር ነበረ። እና እንዲያውም አብዛኛ አገሮች፣ የምዕራብ ሀገሮች ኤምባሲያቸው፣ ዋና ኤምባሲያቸው ካይሮ ይሆንና attaché ነው እንትን የሚኖሩ።
ካርቱም የሚያስቀምጡት።
ግን ባለፈው 20 30 ዓመት ሱዳን ፊቷን ወደ አፍሪካ አዞረች ከአረቦች። ይሄ ራሱ ፋይዳ አለው። እዚህ በዝርዝር ውስጥ አሁን አልገባም። ግን ፊቷን ወደ አፍሪካ ባዞረችበት ጊዜ እንደ በር አድርጋ የተጠቀመችው ኢትዮጵያን ነው ለአፍሪካ ፖሊሲዋ። እና ችግር አልነበረንም ማለት አይደለም። ችግሮቻችንን መፍትሄ እያስያዝናቸው ብዙ ሄደናል ከሱዳኖች ጋር። እና አሁን ባለው ሁኔታ የህዳሴ ግድቡ መሰራት በኢትዮጵያና በሱዳን መሀል ያለውን ትስስር ዘለቄታ ጠባይ ሰጠው ወይም ዘለቄታና ተጨባጭ ፋይዳ እንዲኖረው አደረገ። እና ይህ ሚና፣ የሱዳን ሚና በዚህ በግድቡ ላይ በጣም ጉልህ ስለነበረ ከኢትዮጵያ ጋር ያላት ግንኙነት ለማጠንከር ከራሷ ጥቅም አንጻር በጣም እያፋጠነች ነው። በአጠቃላይ ግብፅ ቢያስቆጣትም የህዳሴ ግድቡ ለሶስታችንም ፋይዳ አለው። ለግብፅም፣ ለኢትዮጵያም፣ ለሱዳንም። አዎ፣ ትርጉም ባለው መንገድ ፋይዳ እንዳለው በየጊዜው ማስታወቅ፣ በየጊዜው ሳይታክተን ማስገንዘብ ይኖሩብናል። እና ይኸው ፋይዳውን እንዲያው ጠቅለል ባለ መንገዱ ለማቅረብ የህዳሴ ግድቡ ለኢትዮጵያ ዋና ፋይዳው power ነው። Hydroelectric power ነው፣ ለመስኖ አይደለም። አዎ፣ hydroelectric power ነው ለእኛም ለጎረቤታችንም። የህዳሴ ግድቡ ለሱዳን ዋና ፋይዳው የእርሻ መሬት መክፈት ነው። እና እንዲያው በመስኖ ላይ የሚጠቀሙት እዚህ አካባቢ ብዙ ለመጠቀም የምትችለው ሱዳን ናት። ምክንያቱም መሬቷ ለመስኖ የሰጠ ነው። እና የህዳሴ ግድቡ ብዙ የእርሻ መሬቶች ሱዳን ጥቅም ውስጥ እንድታስገባ ይረዳታል። እና ለዚሁም ለራሷ ብቻ ሳይሆን አካባቢውን ለመመገብ የሚያስችል የ agricultural revolution ለማካሄድ ትችላለች ማለት ነው። በዚህ ምክንያት፣ አዎ፣ ለዚህ ነው ሳውዲዎቹ ይሄ ገብቷቸው ሱዳን ውስጥ invest የሚያደርጉት በእርሻው ዘርፍ ላይ። ስለዚህ ከዘይት ሀብት የበለጠ የእርሻ ሀብቷ ለወደፊት ሱዳንን የሀብታም የሚያደርጋት የእርሻ ሀብቷ ነው የሚሆነው። ለዚህ ይሄ ግድብ፣ የህዳሴ ግድብ ውስን ነው። ለግብፅ ፋይዳው ሁለት ነው። አንደኛው water management ነው። አላለም ውሃው ኢትዮጵያ ውስጥ መሆኑ evaporate እንዳያደርግ ያደርገዋል። አላለም በአጭር ጊዜ ውስጥ አንዳንድ problem ኦች ሊኖሩ ይችላሉ። ነገር ግን in the long run strategically የውሃ management capacity ዋን ከፍ ያደርገዋል። ከዚህም ሌላ ደግሞ ከ hydroelectric ኩ ለመጠቀም ትችላለች። ስለዚህ ለህዳሴ ግድቡ ለሁላችንም win win ነው። እና ስለዚህ የዛሬ 2 ዓመት በ2015 እንደ አውሮፓ አቆጣጠር የተፈረመው framework agreement እስካለ ድረስ መፍትሄ አለው። የአባይ ይሄ ጉዳይ በኢትዮጵያና በግብፅ መሀል እና አሁን ሱዳንም አስካቶ any ችግር፣ any misunderstanding ያለውን ይሄ የ framework agreement ኡ እስካለ ድረስ መፍትሄ ሊገኝ ይችላል የሚል ትልቅ እምነት አለኝ። እና ለዚሁም transboundary ውሃ ዓለም ላይ የትም ቦታ ሁልጊዜ cooperative agreement ነው መፍትሄው። አዎ፣ ሁሉ ቦታ ላይ።
ድንበር የሚሻገሩ ወንዞች።
ድንበር የሚሻገሩ ወንዞች በ cooperation ነው ሁላችንም የምንጠቀምባቸው። እና ስለዚህ ከዚህ ከ cooperation ውስጥ ሊወጡ አይችሉም።
ከትብብር ውጭ።
ከትብብር ውጭ ሊወጡ አይችሉም። ምናልባት አሁን መሆን ያለበት ይሄ framework agreement ኡ፣ የዛሬ 2 ዓመት የተፈረመው framework agreement framework ነው እንጂ ውል አይደለም። አላለም ዝርዝር ህጋዊ ውል አይደለም ገና። እና ምናልባት ስትራቴጂያችን መሆን ያለበት ይሄ በመሀላችን የሚገኙ አንዳንድ misunderstanding ኣቸው አባይ ግድቡን በሚመለከት ወደ treaties በምንቀይርበት ጊዜ አላለ ወደ treaty በሚቀየርበት ጊዜ technical የሆኑ መፍትሄዎች ይገኙላቸዋል አላለም እንጂ ለዚሁም ኢትዮጵያ አፍሪካን ማዕከል ያደረገ ዲፕሎማሲያዊ እንቅስቃሴ ማጠናከር ግብፅን positively ግድቡን እንድታይ ይገፋፋታል የሚል አስተያየት አለኝ። ሌላው ይሄ public ዲፕሎማሲያችንን ማጠናከር አለብን ኢትዮጵያ እና ለግብፅ ሕዝብ ከነ መሪዎቻቸው ስለማይሰሙ እኛ የማስረዳት capacity አቅም መገንባት ይኖርብናል ማለት ነው። እና ለማጠቃለል ያህል አንዳንድ ተጨማሪ ስጋቶች ሊኖሩ ይችላሉ ግብፅን በሚመለከት። አንደኛው ሰሞኑን በደቡብ ሱዳን ውስጥ የሚያደርጉት እንቅስቃሴ አለ። ይሄ ኢትዮጵያን ሊነካ ብሎ ነው እንጂ ለራሱ ፋይዳ የለውም። አሁን በቅርብ ጊዜ የ military ስልጠና ስምምነት እያደረጉ ነው። በዚህ በእንትን ውስጥ በደቡብ ሱዳን ውስጥ በሚካሄደው የሰላም ማዕከል ውስጥ ቦታ እንዲኖረን ብለው በየጊዜው የሚወተውቱት ነገር አለ። በዚህ ባሻገር ደግሞ የዚህ የሰላም አስጠባቂ ደቡብ ሱዳን ውስጥ ያሉ እዛ ውስጥም የእኛ ወታደሮች መግባት አለባቸው ብሎ ብዙ ሞክረው ነበረ፣ አልተሳካላቸውም እና እዛ የሚያደርጉት እንቅስቃሴ አለ። ይሄም መመልከት ነው። ሌላው እንግዲህ ከኤሪትራ ጋር የሚያደርጉት ግንኙነት ወደ strategic alliance የመቀየር አዝማሚያ እያደረጉ ይመስለኛል። ይሄ ሊያሳስበን ይገባል፣ ማየት ይኖርብናል። ከአሜሪካ ጋር ግብጾች ያላቸው በተለይ የአሁኑ መንግስት ጋር ከትራምፕ administration ጋር ያላቸው ግንኙነት ከኛ የተሻለ ነው።
መንግስት ጋር
እኛ በኦባማ administration ጊዜ ጥሩ ግንኙነት ነበረን።
ጥሩ ግንኙነት ነበር።
ኢትዮጵያንም የሚያውቁ ሰዎች ከፍተኛ ባለስልጣን ነበሩ የኦባማ administration ውስጥ። አሁን እነሱ በሙሉ ሄደዋል እና አሁን ያሉት የተመሳሳይ አስተያየት ላይኖራቸው ይችላል በኢትዮጵያ ላይ። ግን ከግብፅ ጋር በተለይ የሁለቱ መሪዎች ትራምፕና ሲሲ የቅርብ ግንኙነት አላቸው። ስለዚህ ግብፅ አሜሪካን ከሚገባው በላይ influence እንዳታደርግ፣ በተለይ የአፍሪካ ቀንድን በሚመለከት ጉዳይ ላይ እንዳታደርግ
አጸፋ የሆነ የዲፕሎማሲ ስራ በእኛ በኩል ይጠበቃል ነው።
ስራ በእኛ በኩል በጣም ይጠበቃል። Red Sea አካባቢ ሚና እንዳይኖረን እንቅስቃሴ ሊያደርጉ ይችላል። ይሄም ቅድም በተናገርኩት መሰረት በዲፕሎማሲያዊ ልንከላከለው ይገባል። ስለዚህ ግብፅን በብልሃት መያዝ ነው፣ በብልሃት መያዝ ነው፣ መያዝም አለብን። ተሞክሮም አለ። አሁን እኔ ተሞክሮ ወደኋላ መለስ ብዬ ሳየው በኢትዮጵያና በናስርና በፕሬዚደንት ናስር የግብፅ መሪ የነበሩትና በአጼ ኃይለስላሴ መሀል የነበረው ወዳጅነት በጣም በጣም የጠበቀ ነበረ እና ሁልጊዜ ንጉሱ ወደ ውጭ ሲሄዱ በካይሮ ነው የሚያልፉት እና የዲፕሎማሲ ግንኙነታችን ያጠነክሩት ነበረ እና በግንኙነት ይበዛና በማብዛት ያኙ ነበረ። ስለዚህ ተሞክሮ አለ ግብፅን በብልሃት መያዝ እና ተሞክሮ ስላለ በብልሃት መያዝ ያስፈልጋል። ግብፅ ለኛ የ military threat ልትሆን የምትችል አይመስለኝም አሁን ባለው ሁኔታ፣ በተለይ ከሱዳን ጋር ያለን ግንኙነት እየተጠናከረ ከሄደ እሱን minimize ለማድረግ እንችላለን።
ጠነከረ።
ግን አንድ እኔ የሚያሰጋኝ ዝም ብዬ ጠቅሼ ልልፈው፣ ግብፅ የሳይበር ጦርነት የማካሄድ capacity ሊኖራት ይችል ይሆናል አላለም ብዙ የተማሩ ሰዎች ስላላት ያ capacity ው ደግሞ የህዳሴ ግድቡን እንዳያናጋው መጠንቀቅ ይኖርብናል። ለዚህ መዘጋጀት ይኖርብናል። ይሄ ነው እኔ military ሊታየኝ የሚችለው ከግብጾች መሀል። ስለዚህ ግብፅን ለበጎም ሆነ ለሌላ እንደ competitor ማየት ይኖርብናል። Compete ያደርጋሉ ከኛ ጋራ፣ ተፎካካሪ ናቸው።
በዓለም አቀፍ መድረኮች።
በዓለም አቀፍ ላይ በጣም ተፎካካሪ ነው። ዋናው መሳሪያችን ለዚህ መሆን ያለበት ዲፕሎማሲ ነው። ለዚህም መንደርደሪያና መነሻ የምናደርገው ለዲፕሎማሲያችን እኔ ጥሩ የሚመስለኝ ሁለታችንም ግብፅም ኢትዮጵያም ታሪካዊ ሀገር ነን እና መንግስት ያለን ሀገር ነን። የመንግስት ስርዓት ታሪካዊ ምስረታ አለው በሁለታችንም መሀል። የዚህ ፋይዳው ምንድን ነው? ከ colonialism አልፎ ማለት ነው። የራሳችን ታሪክ ስላለን ይሄ ታሪክ ጥቅማችንን articulate ለማድረግ ምቹ ነው እና እነሱም ማድረግ ይችላሉ፣ እኛም ማድረግ እንችላለን። ዋናው ፈተናችን የሚሆነው እነሱም ሲያደርጉ የእኛን ጥቅም into account ወስዶ እንዲያደርጉ፣ እኛም ደግሞ national interest ኣችንን articulate በምናደርግበት ጊዜ የእነሱን ጥቅም into account፣ legitimate ጥቅማቸውን into account ወስደን ማድረግ፣ ይሄ የተጠናከረ ዲፕሎማሲ፣ mature የሆነ የዲፕሎማሲ አሰራር ነው እና ይሄን ግንዛቤ ብስለት ባለው መንገድ ለማካሄድ የምንችል ይመስለኛል።
ብስለት ባለው መንገድ።
ስለዚህ የዲፕሎማሲ አቅማችንን በላቀ መልኩ ማጠናከር መገንባት ይጠበቅብናል ለመቋቋም።
እነሱ በረጅም ዘመን የገነቡት አላቸው።
የገነቡት አለ። የሰው ኃይላቸው ቁጥር ስፍር የለውም።
በጣም።
አዎ፣ የተማረ ኃይል አላቸው። ለማሰለፍ ያላቸው capacity በጣም ትልቅ ነው። ከኛ ተቋም ጋር ስታወዳድሪው የላቁ ናቸው እነሱ። ስለዚህ ማጠናከር ይኖርብናል ማለት ነው። የዲፕሎማሲ ተቋሞቻችን መጠንከር አለባቸው።
መንግስታዊ በሆነ መዋቅር ብቻ ሳይሆን ከመንግስታዊ መዋቅር ውጪ በሆኑ ብዙ አላቸው።
አዎ ውጪም ኖሮ ብዙ አላቸው። በጣም የ strategic center እዛ ሀገር በሽበሽ ነው፣ ብዙ ነው ያለው እና እዚህም ማዳበሩ በጣም important ይመስለኛል።
አዎ።
የ military ስጋት የለኝም፣ በእነሱ በኩል ይመጣል ከዚህ ከሳይበር ውጭ ያለ አይመስለኝም። Military ያችንም ናት የተወሰነ እንትን ስላለኝ እውቀት ስላለኝ በጣም እተማመናለሁ በእኛ military በዛ በኩል ሊመጣ የሚችለውን መቋቋም እንደሚችል።
እንግዲህ ምናልባት ደግሞ የፕሮፓጋንዳ አቅማቸውን በጣም ኃይለኛ ነው እና
በጣም ኃይለኛ ነው፣ ኃይለኛ ነው እና በተለይ አፍሪካ ውስጥ እየተፎካከሩን ነው። አፍሪካ ውስጥ እየተፎካከሩን ነው። ለዚህ በቂ ዝግጅት አድርገናል ወይ የሚለው እኔ እንጃ፣ ግን መደረግ አለበት፣ ትኩረት ሊሰጠው ይገባል።
ትኩረት ሊሰጠው ይገባል። እንግዲህ አቶ አብዱል በጣም ጥሩ ውይይት ነበር። ጥሩ ማብራሪያን የሰጡን። ቀደም ሲል ካቀረቡት ሀሳብ በመነሳት በአጠቃላይ የአካባቢውን ሁኔታን ግንዛቤ ውስጥ በማስገባት የኢትዮጵያ የውጭ ግንኙነት አካሄድ ምን መሆን ይኖርበታል ይላሉ? ይህንን እንደ መደምደሚያ እንውሰደው።
እሺ፣ እኔ እንደ መደምደሚያ አድርጌ የምወስደው የሚከተለውን ነው። አንደኛ ስለ አካባቢያችን ከላይ በዝርዝር የተወያየንበትን ግንዛቤ ውስጥ በማስገባት strategic መሆን ይጠበቅብናል። አማራጭም የለንም በሁሉ መስፈርት። ሁለተኛ በሀገር ውስጥ ፖሊሲና በውጭ ሀገር ፖሊሲ መሀል ያለው ትስስር ግንዛቤ ውስጥ በጠለቀ መልኩ ማስገባት ይኖርብናል። ሶስተኛ አካባቢው ለችግር የተጋለጡ ሀገሮች ምህረት የለውም። ደካማ መስሎ ከታያቸው አለንም ይረባረቡብሻል እና ይሄን መዘንጋት የለብንም የአካባቢያችን ሁኔታ። ሶስተኛ የኢትዮጵያ ሰላምና መረጋጋት ለአካባቢው ወሳኝና እምብርት ስለሆነ ካለኛ የአፍሪካ ቀንድ ስትራቴጂካዊ የሆነ መፍትሄ መሻት የሚያስችል መንገድ የመከተል የላቸውም ከኢትዮጵያ ውጭ። ስለዚህ ኢትዮጵያ ለነሱ ቁልፍ ናት። ይሄን ግንዛቤ ውስጥ የዚህን ክብደት በእኛ ላይ ያለውን ይሄ strategic burden ክብደቱን ግንዛቤ ውስጥ ማስገባት ይኖርብናል። የእኛ የኢኮኖሚና የ military ኃይል የቀጠናው ዋና ዋስትና መሆኑ በተለይ የ military capacity ያችን እንዳልኩት ከኢኮኖሚ ጋር ተያይዞ የአካባቢው እሴት መሆኑ መታወቅ አለበት። ሌላ በቀጠናው በተለይ የሰላም መደፍረስ ክፍተት ሲኖር በፍጥነት ዲፕሎማሲያዊና ካስፈለገም የሰላም አስከባሪ ትርጉም ባለው መንገዱ እርምጃ ለመውሰድ የምትችል አገር ኢትዮጵያ ብቻ ናት። ይሄን ደግሞ ይሄን መረዳት ይኖርብናል። ሌላ ለዚህ አካባቢ ሰላምና እድገት የአፍሪካ ህብረት አፍሪካኖች ማለት የአፍሪካ ህብረት የሚተማመንባት ኃይል ብትኖር ኢትዮጵያ መሆኗን መዘንጋት የለብንም። አቶ መለስ ደጋግመው ይናገሩት እንደነበረ የኢህአዴግም ቋሚ አቋም ይመስለኛል መርሃ ግብራቸው ላይ እንዳስቀመጡት አንድ አገር ኢትዮጵያንም ጨምሮ ማለት ነው credible ወይም አስተማማኝ ፖሊሲ የውጭ ፖሊሲ ሊኖራትና ተግባር ላይም ለማዋል የምትችለው ቤቷን ስታስተካክል፣ ቤቷን ስታጸዳ፣ ቤቷን ስታጠናክር፣ የቤቷን ጉዳይ አስተዳደር መፍትሄ ስታገኝለት በፖለቲካም በኢኮኖሚም ብቻ እንደሆነ ወሳኝ መሆኑን ነው በመረዳት በማያሻማ መንገዱ በማመን። ሌላው ደግሞ የኢትዮጵያ ሕዝብ ከረጅም ታሪኩ ጀምሮ ለሀገር ህልውና፣ ለሰላም፣ የሀገር ጥሪ፣ ለሀገር ጉዳይ ለመሰለፍ መስዋዕት ለመክፈል ሁልጊዜ ዝግጁ መሆኑን ተረድተን አሁን ባለፈው አመት ከመንፈቅ በላይ ያስቆጠረው የውስጥ ፈተናዎቻችን አሁን ያጋጠሙን በፍጥነት ዘለቄታ ባለው መንገድ ቢፈታ መሪዎቻችን ለዚህ ቢረባረቡ የኢትዮጵያና በጠቅላላው አፍሪካ ኃላፊነት እንዳለባቸው ያሳያል።
በዚሁ እንደምድመው አቶ አብዱል። አድማጮቻችን በጣም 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 አመሰግናለሁ አቶ አብዱል መሐመድን። እናንተም ከኛ ጋር ስለነበራችሁ ከልብ እናመሰግናለን። በጣም አመሰግናለሁ።
በጣም አመሰግናለሁ ለግብዣው። በጣም በጣም ነው የማመሰግነው እኔም።
እንግዲህ ደንበኛ እንሁን በአንዳንድ ጉዳዮች ላይ እንደዚሁ።
እሺ፣ ግዴታ ነው፣ በጣም ግዴታ አድርጌ ነው የምወስደው።
አዎ ውይይት ማድረግ በጣም ያስፈልጋል እና በጣም ነው የማመሰግነው።